ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ቴዎፍሎስ የአሪዞና ናቫዳ እና አካባቢው አህጉረ ስብከት ሊቀ ጳጳስ፣ የሆህተ ሰማይ ቅዱስ ዮሐንስ ወቅድስት አርሴማ ገዳም አሁን የምንገኝበት ገዳም መስራች አባት፣ ክቡር አባታችን ሊቀ ጉባኤ አባ ገብረ ሚካኤል የዚሁ ገዳም መጋቢ፣ ክቡር አባታችን መምህር አባ ወልደ ሰማያት የዚሁ ገዳም የትርጓሜ መጻሕፍት መምህር፣ ክቡራን አበው መነኮሳት፣ ክቡር መጋቢ ሥርዓት አበበ አለማየሁ በዚሁ ገዳም ከፍተኛ አገልግሎት እየሰጡ የሚገኙ የገዳሙ ዋና ጸሐፊ፣ ብዙ ስራዎችን የሚያቀላጥፉ እና አባታችን፣ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ከገዳሙ በረከትን ጸጋን ለመቀበል እንዲሁም ደግሞ የአባቶቻችንን ድካም ተሳታፊ ለመሆን ሀብተ እግዚአብሔር ስቧችሁ ረድኤተ እግዚአብሔር አቅርቧችሁ ጨለማ ሳይበግራችሁ ሌሊቱን ተጉዛችሁ ለመንገዳችሁ እግዚአብሔርን መሪ ፊታውራሪ በማድረግ በዚህ ቅዱስ ስፍራ የተገኛችሁ ሁላችሁም ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልናመልከው የፈጠረን፣ ልናገለግለው የሰበሰበን፣ በሀብቱ ስቦ በረድኤቱ አቅርቦ በቤቱ የሰበሰበን፣ በአባቶቻችን ርስት የአባቶቻችን የተጋድሎ ወዛቸው በነጠበበት በወጡበት በወረዱበት በዚህ ቦታ ላይ እንድንገኝ እግዚአብሔር ስለፈቀደልን ቅዱስ ስሙ የተመሰገነ ይሁን። የብፁዕ አባታችን በዚህ የሚያገለግሉ አበው መነኮሳት በረከት ለሁላችን ይትረፈን። እውነት ለመናገር ዛሬ እድለኞች ነን። እዚህ መገኘት መቻላችን ትልቅ ነገር ነው። አሁን እዚህ የሚናገረው አንደበት አይደለም፣ ሕይወት ነው የሚያስተምረው። አንደበት ሲናገር ድምፁን እንሰማለን። ሕይወት ሲናገር ዓይናችን ያየዋል፣ ሕይወታችን ይለወጣል፣ ይስተካከላል። እና አንዳንድ ጊዜ እዚያው ከተማው ላይ በለመድነው ጩኸት፣ በድምፅ፣ በአንደበት ከምንማር የሕይወት ትምህርት በሕይወት እየኖሩ ትምህርት ከምናገኝበት ቦታ ላይ መገኘቱ ለእኛ እጅግ ትልቅ በረከት ነው። እዚህ ስንመጣ የሰማዕቱ የነቢዩ የካህኑ የዮሐንስ መጥምቅን በረከት ተስፋ እናደርጋለን። የቅድስት አርሴማን የሰማዕቷን፣ እንዲሁም በዚሁ ገዳም የቃል ኪዳን ታቦት የተቀረጸላቸው፣ ገድል የተጻፈላቸው፣ ስማቸው የሚጠራ የሚከበሩ ቅዱሳን መላእክትም አሉና የእነሱን ሁሉ በረከት፣ ጠባቂነት፣ ጸሎት ተካፋዮች እንሆናለን። ስለዚህ ይህን ዕድል የሰጠን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እናንተም እንኳን በሰላም መጣችሁ። ብፁዕ አባታችን ኋላ አባታዊ ቡራኬያቸውን ትምህርታቸውን በዚህ ገዳም ምን እንደሚሰራ በዝርዝር የሚነግሩን ሆኖ እኔ እንደ እንግዳ በእንግዳ ልማድ ትንሽ ነገር ለማለት ነው። ብዙውን ነገር ከገዳሙ ነው የምንማረው። እውነት ለመናገር እኔ አሁን እዚህ ማስተማር መቆም ለማስተማር ለመናገር መቆም የለብኝም። ምክንያቱም እዚህ የሚኖሩ አባቶች አሉ። እኛ አሁን ስንወጣም እዚህ አሉ ናቸው እና ከእነሱ ብንማር የበለጠ እንጠቀማለን እናተርፋለን ብዬ ስለማምን፣ ግን ትእዛዙን ለመቀበል ትእዛዝ ማክበር ደግሞ ተገቢ ስለሆነ ለመታዘዝ ቆሜያለሁ። ለእኔ የምናገርበት አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን እግዚአብሔር አምላካችን ያድለን። ጎጉኡ ከመ ተሀልዉ በምግባር ቅዱስ ዘጽድቅ እንዘ ትሴፈዉ ዕለተ ምጽአቱ ለእግዚአብሔር። የእግዚአብሔርን የመምጣት ቀን ተስፋ እያደረጋችሁ በቅዱስ ኑሮ ለመኖር ቸኩሉ። የምንነጋገርበት የትምህርታችን መነሻ ይሆናል። ትምህርቱን ለመከተል እንድትችሉ ቃሉን አብረን እንናገር። የእግዚአብሔርን መምጣት በሉ ተስፋ እያደረጋችሁ በቅዱስ ኑሮ ለመኖር ቸኩሉ። ድገሙት አንድ ጊዜ። የእግዚአብሔርን መምጣት ተስፋ እያደረጋችሁ በቅዱስ ኑሮ ለመኖር ቸኩሉ። ሶስተኛውን እናንተ በሉት።
እግዚአብሔር መምጣት በቅዱስ ኑሮ
ሁላችሁም በሉ። አልሰማችሁም እንዴ? ሌሎቻችሁ ጆሮአችሁን ዘግታችሁ ነበረ? ተናገሩ። የእግዚአብሔርን መምጣት ተስፋ እያደረጋችሁ
እግዚአብሔርን መምጣት ተስፋ እያደረጋችሁ
በቅዱስ ኑሮ ለመኖር ቸኩሉ። ሁለተኛ የጴጥሮስ መልእክት ምዕራፍ 3 ቁጥር 11 ላይ ይህ ኃይለ ቃል ተመዝግቧል። ይህ ሳምንት የጌታችንን የምጽአቱን መታሰቢያ ያከበርንበት፣ ነገረ ምጽአቱን ስንማማር የሰነበትንበት፣ አሁንም ነገረ ምጽአቱን አስመልክቶ ቤተክርስቲያናችን ሁላችንን የምታስተምርበት ወቅት ላይ ነው ወደዚህ የመጣ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢራትን ለመግለጥ የተለዩ ቦታዎችን መርጧል። ነገረ ምጽአቱን ለመግለጥ ደብረ ዘይትን፣ ምስጢረ መለኮቱን ለመግለጥ ደብረ ታቦርን፣ ምስጢረ ትንሣኤ ሙታንን ለማስተማር ቤተ አልዓዛርን፣ ምስጢረ ቁርባንን ለመንገር እንዲሁ ቦታ መርጧል። እግዚአብሔር ጥልቅ ረቂቅ ድንቅ የሆኑ ሰውን ከራሱ ጋር የሚያገናኝባቸው የሚያዋህድባቸውን ጥልቅ ምስጢራት የሚገልጥባቸው ልዩ ልዩ ቦታዎች አሉት። አሁን ይህ ቦታ ከከተማ የራቀ ከሰው ዓይን የተለየ ነገር ግን እግዚአብሔር ለራሱ ክብር የጠበቀው ለዚያ ደግሞ ክብሩ እውን እንዲሆን እንዲገለጥበት ብፁዕ አባታችን ብፁዕ አቡነ ቴዎፍሎስን መሳሪያ አድርጎ በመጠቀም ሁላችን እንድንሰበሰብበት፣ እንድንባረክበት፣ እንድንጸልይበት ምክንያት ሆኗል። ይህ ቦታ የምስጢራት እግዚአብሔር መገለጫ ነው ማለት ነው። ዛሬ ወደዚህ ቦታ እግዚአብሔር ዝም ብሎ አልጠራንም። የሚገልጥልን የሚነግረን ምስጢር ይኖራል። ጆሮአችንን ከፍተን ልንሰማው፣ ዓይነ ልቡናችንን ገልጠን ልንመለከተው፣ ልንረዳው ይገባናል። እግዚአብሔር ዓይነ ልቡናችንን ይግለጥልን። ስለዚህ ነገረ ምጽአቱን ጌታችን ለደቀ መዛሙርቱ ደብረ ዘይት በተባለው ተራራ አስተምሯቸዋል። ያለ ምክንያት አልነበረም። ጥያቄው ከነሱ ነው፣ መልሱ ደግሞ ከሱ ነው። ሁልጊዜም ሰው ይጠይቃል፣ እግዚአብሔር መልስ ይሰጣል። የኛ ጉድለት ብዙ፣ የኛ ፍላጎት ብዙ፣ የኛ ጥያቄ ብዙ ነው። የእግዚአብሔር መልስ ደግሞ ከኛ ጥያቄ ይልቅ የላቀ፣ ከኛ ጥያቄ የበዛ፣ ከኛ ጥያቄ የተትረፈረፈ ነው። በወረቀት ጽፈን በቃል ተናግረን ለማንጨርሰው ጥያቄዎቻችን እግዚአብሔር መልስ አለው። ከዓይነ ጥቅሻ በፈጠነ መልኩ ለእያንዳንዳችን ጥያቄ መልስ የሚሰጥ እግዚአብሔር ነው። እኛ ጥያቄያችንን በቅን ልቡና በትሑት ስብዕና ካቀረብን እግዚአብሔር ለእያንዳንዳችን ጥያቄ መልስ አለው። መልስ የሚሰጥበት ቦታው ደግሞ ዛሬ የተገኘንበት የተሰበሰብንበት ነው። ጥያቄያችንን መልሶ ቋጠሯችንን ፈቶ በበረከት እንዲመልሰን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሆንልን። መቼም ሰው ከጥያቄ ነፃ አይሆንም። አንዱ ሲሞላ አንዱ ይጎላል። አንዱን ሲያገኝ አንዱን ያጣል። አንዱ ሲቀርበው ሌላው ይርቀዋል። ሀብት ሲያገኝ ጤና ያጣል፣ ጉልበት ያጣል፣ ብዙ ነገር ይከዳዋል። በእነዚያ ነገሮች ምክንያት የአንዱ ጥያቄው ሲመለስ ሌላው ጥያቄ እየገዘፈ ናላውን እየበጠበጠው አእምሮውን እያዞረው ውስጡን እያናወጠው በመከራ ውስጥ ነው የሚያልፈው። ታዲያ ያን ጥያቄ ለሰዎች ቢያቀርበው ሰዎች መልስ ሊሰጡት አይችሉም። ጓደኞቼ ናቸው፣ ወዳጆቼ ናቸው፣ ይረዱኛል፣ ይረዱኛል ያላቸው ለጥያቄው መልስ ላይሰጡ ይችላሉ። ሁልጊዜም ለጥያቄያችን መልስ የሚሰጥ ማን ነው? ስለዚህ ለጥያቄያችን ሙሉ መልስ የሚጠቅመን ከሆነ ሙሉ መልስ፣ የማይጠቅመን ከሆነ ደግሞ የሚጠቅመንን የማይጠቅመንን ከልክሎ የሚጠቅመንን የሚሰጠን እግዚአብሔር ነው። ወደ እሱ መጥተናል። ወደ እሱ እንድንመጣ የፈቀደልን የአባቶቻችን አምላክ በአባቶቻችን አማካኝነት እጁን ዘርግቶ በሩን ከፍቶ ሁኔታውን አመቻችቶ በጸሎት በምስጋና የተቀበለን አምላካችን ስሙ የተመሰገነ ይሁን። ስለዚህ ስለ ነገረ ምጽአት ነው ትንሽ የምንነጋገረው ወቅቱም ስለሆነ ማለት ነው። እንዲያውም አሁን ዓለሙ ተጨንቆ ነበር። እንዲያው ይሄ ፀሐይ ግርዶሹ መጭለምለሙ ምኑን አይቶ እንዲያው ዓለም ሊያልፍ ነው ብሎ ሲሸበር ነበር። ያው ዓለም አላለፈም፣ ዓለም አላለፈም፣ ያው አለ። እንዲያው ሰው የጨለማው ግርዶሽ ላይ ከማተኮር ይልቅ ማተኮር የነበረበት ልቡናው ግርዶሽ ውስጥ ነው። ልቡናችንን የጋረደው አእምሯችንን ያጨለመው እውነተኛው የጽድቅ ፀሐይ በልቡናችን ላይ እንዳያበራ ልቡናችንን በጨለማ እንዲጥለቀለቅ ያደረገ ብዙ ግርዶሽ አለ የለም? የፀሐይን ግርዶሽ ብቻ አይደለም መመልከት ያለብን። በእኛ መካከል ብዙ አይነት ግርዶሾች አሉ። የጥላቻ፣ የበቀል፣ የመለያየት፣ ፍቅር የማጣት፣ ሰላም የማጣት፣ በበደል በኃጢአት የመጋረድ ብዙ አይነት ግርዶሾች አሉ። ማን ይክፈፍልን? ያን እያደነቀ ካሜራውን ይዞ ተሰብስቦ ዋጋ ከፍሎ ያያል። ዋጋ ከፍለን ልናየው የሚያስፈልገው በዚህ ወቅት የእኛን ልቡና ነው። በብዙ ኃጢአት የተጋረደውን በቂም በበቀል የተሸፈነውን ልቡናችንን ማየት ያስፈልገናል። ዋጋ መክፈል እንኳ የሚገባን ይሆን ለዚህ ዋጋ መክፈል ያስፈልጋል አያስፈልግም? ያስፈልጋል። ለዚያ ዋጋ በመክፈል ነው ዛሬ ሁላችሁም እዚህ የተገኛችሁት እግዚአብሔር የልቡናችንን ግርዶሽ ይክፈፍልን። ያ ከተፈጥሮ ጋር የተያያዘ ነው። የፀሐይና የጨረቃ ግንኙነት የፈጠረው ነው። የኛ የልቡና ግርዶሽ ግን ከእግዚአብሔር መለያየታችን፣ ከአምላካችን መራቃችን፣ የኃጢአት ብዛት፣ የጥላቻ ብዛት፣ የመከፋፈል ብዛት፣ የዘረኝነት ብዛት የፈጠረው ብዙ አይነት ግርዶሽ አለ። ማን ይክፈፍልን? ያ ግርዶሽ ከ4 ደቂቃ የበለጠ አልቆየም። 4 ደቂቃ ላልቆየው ግርዶሽ ነው ዓለም ሲደነቅ የነበረው። እኛ ልቡና ላይ ያለው ግርዶሽ እኮ ዘመናት እያስቆጠረ ነው። ልናየው ልንቃኘው እኮ ይገባናል። ስንት አይነት ግርዶሽ አለ በእያንዳንዳችን ሕይወት። ክርስቲያኖች ሕይወታችን እንዳይቀና፣ ምግባራችን እንዳይቀና፣ እግዚአብሔርን እንዳናየው፣ እሱም በምሕረቱ እንዳይመለከተን፣ እኛ እጃችንን ወደ እሱ እንዳናነሳ፣ እግረ ስጋችን እግረ ልቡናችን ወደ እሱ እንዳይገሰግስ፣ እግዚአብሔርን በምሕረት ወደ እኛ መገስገስ እንዳይችል እንዳይቀድሰን መጋረጃ የሆነብን የከለለን ያጨለመን ብዙ ነገር አለ። እግዚአብሔር አምላካችን ይህን ሁሉ ያስወግድልን። ስለዚህ ያ ግርዶሽ ከልቡናችን እንዲርቅ እንዲወገድ እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ በምሕረቱ ተንከባክቦ ጨለማውን እንደ ብርሃን አድርጎ ሩቁን አቅርቦ በቤቱ ሰብስቦናል። ስለዚህ ዛሬ እድለኞች ነን። ብዙ ከሕይወታችን የሚገፈፉ ግርዶሾች ይኖራሉ። መምህር ቆሞ ስላስተማረን አይደለም፣ ቦታውን በመርገጣችን ከአባቶቻችን ጋር ቆመን በመጸለያችን ትልቁን መርሃ ግብር እኮ ቅድም አከናወን። የመጀመሪያው ትልቁ መርሃ ግብር ወደ ማን መጮህ ነው ያደረግነው? ያንን ነው። በብፁዕ አባታችን መሪነት ጸሎተ ምህላውን አደረግን። ቅዱስ ተባለ፣ ኪዳን ተደረሰ፣ ምስጋናው ቀረበ። ዋናውን ትልቁን ጉዳይ አድርገነዋል ማለት ነው። ሌላ ትልልቅ ጉዳዮች ደግሞ ይኖሩናል። የመጀመሪያ ዋናው ነገር ግን በጸሎት ከማን ጋር መገናኘታችን ነው? ከእግዚአብሔር ጋር መገናኘታችን ነው። እግዚአብሔር እኛን መባረክ የጀመረው እዚህ ለመምጣት ያሰብንለት ነው፣ ስንደርስ አይደለም። እዚህ ለመምጣት አስቦ ሳይችል የቀረ ሰው ይኖር ይሆናል። በረከት እግዚአብሔር የሚቀርበት ይመስላችኋል? አይቀርበትም። በሐሳብ መጥቷል። በሐሳብ ከኛ ጋር እዚህ ደርሷል። ሁኔታዎች አልመቸው ብለው ቀረ እንጂ ለመምጣት ያሰበ ሁሉ የበረከቱ ተሳታፊ ነው። እግዚአብሔር እኛን መባረክ የጀመረው እዚህ ለመምጣት ስናስብ እሄዳለሁ በረከት እቀበላለሁ ብለን ወስነን ጉዞውን ስንጀምረው ገና ሐሳቡን ስንጠነስሰው ስንወጥነው እግዚአብሔር እየባረከን ነበር። ያንን ደግሞ ወዶ ፈቅዶ እቤቱ እንድንመጣ እደጁ እንድንቆም ማንም እፊቱ ሊቆም በማይችለው በአምላካችን ፊት በምሕረቱ በቸርነቱ እፊቱ ላይ እንድንቆም ፈቅዶልናል። ታዲያ ከዚህ የበለጠ ጸጋና በረከት አለ? የለም። በምድራውያን ባለስልጣናት ፊት እንቁም ብንል በፈለግናቸው ሰዓት አናገኛቸውም። ቀጠሮ አስይዘን ስንት ደጅ ጸንተን ብዙ ውጣ ውረድ አድርገን ነው። እግዚአብሔርን አባታችንን ለማግኘት ግን እኛ ለመምጣት ፈቃደኞች ከሆን የልቡናችንን በር ከከፈት ነው እግራችንን ካንቀሳቀስ ነው እግዚአብሔር በሩን ከፍቶ ባርኮ ይቀበለናል፣ በበረከት ይመልሰናል። የታመምነውን ፈውሶ የረከስነውን ቀድሶ ማንነታችን ከእሱ ርቆ በመከራ እየማቀቀ ያለ ማንነታችንን በቅድስና አሸብርቆ እንዲመለስ የሚያደርገው እግዚአብሔር ነው። እግዚአብሔር ቋጠሯችንን ይፍታልን። ስለዚህ ዛሬ እድለኞች ነን። እድለኝነታችንን መናገር መመስከር ያስፈልጋል። አባቶቻችን እየደከሙ ባሉበት ብዙ በወጡበት በወረዱበት በዚህ ትልቅ ገዳም እግዚአብሔር ሰብስቦናል። እንዲሁ አሁን ትልቅ የእግዚአብሔር ስጦታ ነው። እኔ ሳደንቅ ነው ያደርኩ ሙሉ ሌሊቱን ማለት ነው። ትናንትና ቀድሜ መምጣቴ እንዴት እንደጠቀመኝ ልነግራችሁ አልችልም። ይህን ተራራውን አቀበቱን ወጥቼ ላይ ተራራው ላይ ሆኜ አየሁት፣ ግን አይን የሚደርሰው አይደለም። የአይን ካሜራ አይቶ የሚቀርጸው አይደለም፣ ሰፊ ነው። ስለዚህ ጉልበቴ ብቻ አይደለም አይኔም ነው የደከመው ለማየት ማለት ነው። ይሄ የማን ስጦታ ይመስላችኋል? ለከንቱ አልተሰጠም፣ ልንባረክበት የተሰጠ ነው። ታዲያ ይህን ውድ ስጦታ ልንንከባከበው እንዳይን ብሌን ልንጠብቀው ይገባናል። ይህ ቦታ የብፁዕ አባታችን ብቻ አይደለም፣ እሳቸው ለትውልድ የደከሙበት እግዚአብሔር ለትውልድ የሰጠው ትልቅ ገጸ በረከት ስለሆነ የዚህ ገዳም የበረከት ተካፋዮች ለመሆን ገዳሙ የኔ ነው፣ ሀብቴ ነው፣ ንብረቴ ነው ብለን መንከባከብ፣ መጠበቅ፣ በረከቱን ማፈስ፣ መቀደስ፣ መገልገል፣ መጠቀም ያለብን እኛ ነን። ስለዚህ ይህን እድል ስለሰጠን የሰጠንን እድል እንድናየው፣ እንድንመለከተው፣ በእግራችን እንድንረግጠው፣ እንድንዳስሰው፣ አካሉ እንድንሆን። አዎ ሩቅ ሆኖ መስማትና መጥቶ ማየት አንድ አይደለም። እውነት አሰብ መጥቶ ማየት ትልቅ ነገር ነው። መጥቶ ማየት ትልቅ ነገር ነው። ስለዚህ መተን ስናየው የምናገኘው በረከት ትልቅ ነው። አምላካችን በዚያ በረከት ይባርከን። ወደ ነገሩ መለስ ስላርጋችሁ፣ ጎጉ ከመ ተሀልዉ በምግባር ቅዱስ ዘጽድቅ እንዘ ትሴፈዉ ዕለተ ምጽአቱ ለእግዚአብሔር። የእግዚአብሔርን መምጣት ተስፋ እያደረጋችሁ በቅዱስ ኑሮ ለመኖር ቸኩሉ። በምን ኑሮ አለ ክርስቲያኖች? እንዲያው ቃሉን ይዩት በደንብ አድርጋችሁ። የእግዚአብሔርን መምጣት ተስፋ እያደረጋችሁ ይላል። የማንን መምጣት አለ? የክርስቲያኖች የተስፋ ፍጻሜ፣ የተስፋ መደምደሚያ የማን መምጣት ነው? በዚህ ዓለም ላይ ያለው ተስፋ ሁሉ ይደመደማል፣ ያቆማል፣ ያከትማል። ጊዜ ይሽረዋል፣ ዘመን ይለውጠዋል። ዘመን የማይለውጠው ጊዜ የማይሽረው የመጨረሻ ፍጹም ተስፋችን የማን መምጣት ነው? የእግዚአብሔር መምጣት ነው። ያ ሁልጊዜ ልቡናችን ሰሌዳ፣ አእምሯችን ጓዳ ውስጥ መቀመጥ አለበት። እግዚአብሔር ይመጣል። ይህን መርሳት የለብንም። መጀመሪያ እኛን ሊያድን መጥቷል። ሁለተኛ ደግሞ ዋጋ ሊሰጠን፣ መልካም ብንሰራ በረከት መንግሥተ ሰማያት እንዲያወርሰን፣ ክፉ ብንሰራ ደግሞ የክፉ ስራችንን ክፉ ዋጋ ሊሰጠን ሊፈርድብን ይመጣል። ይህን መርሳት የለብንም። ክርስቲያን ከእግዚአብሔር እንዳይለይ የሚያደርገው አጥር ቀለበት የእግዚአብሔርን መምጣት እያሰበ መኖሩ ነው። የእግዚአብሔርን መምጣት ከረሳ ከዘነጋ ከእግዚአብሔር ለመለየት ዋዜማ መቆም ጀምሯል ማለት ነው። ክርስቲያኖች፣ የእግዚአብሔር መምጣት ለሰከንድ እንኳ ከአእምሯችን ሊጠፋ፣ ከአእምሯችን ሊሰረዝ፣ ሊደበዝዝ የማይገባው፣ ሁልጊዜም ልቡናችን ሰሌዳ ላይ እንደ ፀሐይ ሊያበራ፣ እንደ ጨረቃ፣ እንደ ከዋክብት ሊደምቅ፣ ሊያሸበርቅ የሚገባው የማን መምጣት ነው? የእግዚአብሔር መምጣት ነው። እሱን መዘንጋት ያልቻለ ሰው በእግዚአብሔር ቀኝ ለመቆም የቀረበ ነው። ምክንያቱም የእግዚአብሔርን መምጣት ካሰበ በቅዱስ ኑሮ ለመኖር ይቸኩላል። ለዚያ ነው የእግዚአብሔርን የመምጣት ቀን እየጠበቃችሁ በቅዱስ ኑሮ ለመኖር ምን በሉ አለ?
ቸኩሉ።
በምን አይነት ኑሮ?
በቅዱስ። በቅዱስ።
እንግዲህ አሁን ቅዱስ ኑሮ ካለ ተቃራኒው አለ። ሁለት አይነት ኑሮ አለ ማለት ነው። ቅዱስ ኑሮ አለ፣ ርኩስ ኑሮ አለ። ለየትኛው እንቸኩል?
ለቅዱስ።
የማንን መምጣት ተስፋ እያደረግን? የእግዚአብሔርን መምጣት እየናፈቅን፣ እየጠበቅን፣ ተስፋ እያደረግን፣ እጃችንን ወደ እሱ እያነሳን፣ ዓይናችንን ወደ እሱ እያንጋጠጥን የእሱን መምጣት እየጠበቅን በቅዱስ ኑሮ ለመኖር ቸኩሉ። ለመኖር አስቡ አይደለም የሚለን፣ ምን በሉ አለ? ቸኩሉ። መቸኮል ያው ምን እንደሆነ ታውቃላችሁ። መቸኮል ምን እንደሆነ መጠኑን፣ የችኮላውን መጠን በምን ልክ መቸኮል እንዳለብን እንኳ አልገለጠም። በቅዱስ ኑሮ ለመኖር ቸኩሉ። የቸኮለ ሰው የሚናገረውን አያውቅም። በአግባብ ብትናገሩት ላይሰማችሁ ይችላል። ቸኩያለሁ ተወኝማ ነው የሚላችሁ አይደለም። የቸኮለበት፣ ልቡ የተንጠለጠለበት፣ ሕሊናው የተሰቀለበት፣ እረፍት ያጣበት፣ እደርስበታለሁ ብሎ የሚያስበው ነገር አለው ማለት ነው። እኛም እንደርስበታለን ብለን የምናስበው ተስፋ አለን። ያም መንግሥተ ሰማያትን መውረስ ነው። ዛሬ እዚህ የመጣችሁት ለምንድን ነው? ለምን መጣን ዛሬ? ቦታውን ለማየት፣ ከቦታው በረከት ለመቀበል፣ በአባቶቻችን ለመባረክ፣ ቃለ እግዚአብሔር ለመማር፣ ለማስቀደስ፣ ለመቀደስ፣ ሁሉንም እንበል። የመጨረሻ መደምደሚያው ግን መንግሥተ ሰማያትን ለመውረስ ነው። ክርስቲያኖች፣ የመጨረሻ ግብ አለው። የመጨረሻ የመዳረሻ ግቡ ምንድን ነው ካል መንግሥተ ሰማያትን ለመውረስ ነው የምንመጣው። የመጣነው እዚህ ቦታ መንግሥተ ሰማያትን መውረስ የምንችለው የአምላካችንን መምጣት ተስፋ እያደረግን በምን አይነት ኑሮ ስንኖር ነው? በቅዱስ ኑሮ። ቅዱስ ኑሮ፣ የተለየ ኑሮ፣ ዓለምን የሚያስቀና ኑሮ፣ ክርስቶስን የመሰለ እሱን ተከትለን እሱን መስለን የምንኖረው ኑሮ፣ በዓለም ካለው ኃጢአት ተለይተን ተቀድሰን የምንኖረው ኑሮ፣ ያንን የመሰለ ኑሮ ለመኖር፣ ያንን የመሰለ ሕይወት ገንዘብ አድርጎ ለመመላለስ ቸኩሉ ይለናል። አሁን ክርስቲያኖች፣ ዓለም እየቸኮለ ያለው ለምንድን ነው? ለኃጢአት ነው፣ ለጥፋት ነው፣ ለርኩሰት ነው፣ ለዝሙቱ ነው፣ ለመለያየቱ ነው፣ ለጦርነቱ ነው፣ ለክፋቱ ነው እየቸኮለ ያለው። ግን በእግዚአብሔር የሚያምን፣ እግዚአብሔርን የሚከተል፣ የእግዚአብሔር ሰው ነኝ፣ የእግዚአብሔር ልጅ ነኝ ብሎ የሚያስብ ሰው መቸኮል ያለበት ለኃጢአት ሳይሆን ለጽድቅ፣ ለርኩሰት ሳይሆን ለቅድስና፣ ለርኩሰቱ ኑሮ አይደለም፣ ለቅድስናው ኑሮ መቸኮል ይገባዋል። የማንን መምጣት እያሰበ? የእግዚአብሔር ኑሮ። ጎጉ ከመ ተሀልዉ በምግባር ቅዱስ ዘጽድቅ እንዘ ትሴፈዉ ዕለተ ምጽአቱ ለእግዚአብሔር።
የእግዚአብሔርን የመምጣት ቀን ተስፋ እያደረጋችሁ የጽድቅ ኑሮ የሆነውን ቅዱስ ተግባር ገንዘብ በማድረግ የተቀደሰውን ሕይወት ለመኖር ቸኩሉ ይለናል። ክርስቲያኖች፣ ዓለም ለብዙ ነገር እየቸኮለ ነው። ለኃጢአት አንቸኩል፣ ለሐሜት አንቸኩል፣ ለስድብ አንቸኩል፣ ለትዕቢቱ አንቸኩል። ምንም የምናገኝበት ነገር የለም። ለትህትናው፣ ለፍቅሩ፣ ለቅድስናው፣ ለመልካም ስራው፣ ገዳማቱን ለመጎብኘቱ፣ ገዳማቱን ለመስራቱ፣ ለቅድስና አጋዥ የሆኑትን አዎ ቤቶቻችንን ለመስራት ብንቸኩል ግን ዞሮ ዞሮ ተጠቃሚዎች እኛ ነን። ተጠቃሚዎቹ እኛ ስለሆን ለቅዱስ ኑሮ የሚያበቃንን ስራ ደግሞ መስራት ያስፈልጋል። ክርስቲያኖች የመጣ ነው ለዚያ ነው። ስለዚህ ያን የመሰለ ቅዱስ ስራ እንድንሰራ እግዚአብሔር አምላካችን ይርዳል። ለምን አይነት ኑሮ ቸኩሉ? አዎ ለኑሮ፣ ለንግዱ፣ ለብዙ ውጣ ውረዱ ያው እንቸኩላለን። ታውቁታላችሁ በምን አይነት ሩጫ እንደምትኖሩ የምታውቁት ስለሆነ እኔ መናገር አይጠበቅብኝም። ለቀባሪ ማርዳት ነው የሚሆነው። ዓለሙ እንዴት እንደሚያንገበግበን ገንዘቡን እስከምናገኘው እንዴት እረፍት እንደሚነሳን ታውቁታላችሁ። እረፍት ነስቶን ገንዘቡን ካገኘነው በኋላ ምን ይነሳናል? እንደገና ጤና ይነሳናል። ገንዘብ ለማግኘት እረፍት ነሳን። ገንዘቡን ስናገኘው ምን ነሳን? ጤና ይነሳናል። ጤና ሲነሳን እረፍት አጥተን የሰበሰብነው ገንዘብ በሙሉ ለምን ይውላል? ለሕክምና፣ ለሌላ፣ ለጭንቀት፣ ለመከራ፣ ለብዙ ውጣ ውረድ እንዳረጋለን ማለት ነው። ያ እንዳይሆን መጀመሪያ እንዲያው ዓለሙ አባክኖ አባክኖ እርቃናችንን ሳያስቀረን እርቃናችንን ሳጥን ብቻ ነው የሚሰጠን መጨረሻ ላይ ይህ ዓለም ታውቃላችሁ፣ ሳጥን ብቻ አይደለም። ብዙ ሀብት ያለው ብዙ ሀብቱን ይዞ ሲቀበር አይታችኋል። ብዙ ሕንፃዎቹ ተከትለውት ወደ መቃብር አብረው ሲወርዱ ተመልክታችኋል። ሲሸኙት አይታችኋል። ያለው ሀብት ሲሸኘው ተከትሎ ጌታችን ሲለው አይታችኋል። የለም፣ ሌላ ነው የሚበላው፣ ሌላ ነው የሚጣላበት። ሲሮጥበት የኖረው ለሌላ ይሆናል። የሮጥንበት የደከምንበት ለሌላ ከመሆኑ አስቀድሞ የእግዚአብሔርን የመምጣት ቀን እያሰብን ለቅዱስ ኑሮ መቸኮል ነገ አይደለም፣ ዛሬ ልናደርገው የሚገባ ተግባር ነው። ስለዚህ ዛሬ እናንተ አውቃችሁበታል። እግዚአብሔር መርቷችኋል፣ አመልክቷችኋል፣ ጆሮአችሁን ሰጥታችሁታል፣ ልባችሁን ከፍታችኋል። ወደዚህ ቅዱስ ቦታ ለቅዱስ ሕይወት ዝግጅት ለማድረግ ነው የመጣችሁት ማለት ነው። ዛሬ ይህን እድል በእውነት በብር በወርቅ በገንዘብ በዶላር መግዛት ይቻላል? አይቻልም። ማን የሰጠን? ማን የፈቀደልን? ኃይልን፣ ጽን፣ ብርታት እናገኛለን። ጌታችን እኮ አስተምሮናል ይህንን። ከከተማ ወደ ገዳመ ቆሮንቶስ የገሰገሰው ለመናንያን ለባሕታውያን ብቻ አብነት ለመሆን አይደለም። ምዕመናንም ዲያብሎስን ድል ለመንሳት ኃይለ መንፈሳዊ ለማግኘት ወደ ገዳማት ቢያመሩ የእግዚአብሔር መንፈሳዊ ኃይል በእነሱ ላይ እንደሚያድርና የአባቶቻቸውን ኃይል፣ ጽን፣ ብርታት፣ በረከት ተቀብለው ዲያብሎስን ድል ለመንሳት ኃጢአትን ለማሸነፍ ኃይል እንደሚያገኙ ጌታችን አብነት ሆኖ አስተምሮናል። ዛሬ ክርስቶስን የመሰላችሁት ለቅዱስ ኑሮ ስንቸኩል ክርስቶስን እንመስላለን። ለርኩስ ኑሮ ስንቸኩል ደግሞ ማንን ነው የምንመስለው? ያው ያንኑ ክፉን ጠላታችንን እንመስላለን። እሱን ብንመስል አንጠቀምም። ክርስቶስን ብንመስል ለበረከት እንሆናለን ማለት ነው። እና ዛሬ ክርስቶስን መስለናል፣ ዮሐንስ መጥምቅን መስለናል። እዚህ በመገኘታችን በቅዱስ ዮሐንስ መጥምቅ በኆኅተ ሰማይ ገዳም እግዚአብሔር በሰጠን በዚህ ትልቅ በረከት በመገኘታችን ዮሐንስ መጥምቅን እናስበዋለን። ዮሐንስ መጥምቅ ኑሮው ገዳም አልነበረም። የት ነው የሚኖረው? ለማን ነው? ከተማ አልነበረም። የት ነበር ኑሮው? ገዳም ነው። ገዳም ሆኖ ግን የሚያገለግለው ገዳም ያሉትን ብቻ ሰዎች ነው አይደለም፣ ዓለማውያንን ነው። ዓለማውያንን የትምህርቱ ጣዕም የሳባቸው፣ የትምህርቱ ጸጋ የማረካቸው፣ የከተማው ኃጢአትና ክብደት ያንቀጠቀጣቸው፣ የኃጢአት ሸክም ተራራ አቀበት የሆነባቸውን ሰዎች ሕይወታቸውን ሲያቀል ነው የምናየው። እንዲህ ብሏል ዮሐንስ መጥምቅ። ከዚያ ከገዳሙ ወደ ዓለሙ እየተወነጨፈ ሲያስተምር ትምህርቱን ሽተው ከትምህርቱ እግር ስር ለተሰበሰቡት እንዲህ ነበር። ኦ ትውልደ አራዊተ ምድር መኑ አመረክሙ ከመ ትጕየዩ እመቅሠፍት ወእመንሱት ወእመዓት ዘይመጽእ ግበሩኬ እንከ ፍሬ ሠናየ ዘይደልወክሙ ለንስሐ። እናንተ የእፉኝት እባብ ልጆች ከሚመጣው መከራና መቅሰፍት እንድትድኑ ማን አመለከታችሁ? አሁንም ለንስሐ የሚገባ ፍሬ አድርጉ። ለምን የሚገባ?
ቅዱስ ኑሮ ማለት እኮ ነው። ለቅዱስ ኑሮ መቸኮል ማለት ራስን በንስሐ ማጠብ፣ ራስን ማዘጋጀት፣ ወደ ገዳማቱ ወደ አባቶቻችን በመገስገስ ራስን ለንስሐ አዘጋጅቶ ሰውነትን መቀደስ ነው። ለቅዱስ ኑሮ መቸኮል ማለት ሌላ አይደለም። ታዲያ በዚያን ጊዜ የትምህርቱ ጣዕም የማረካቸው ሰዎች እንዲህ ይሉት ነበር፣ ምንተ ንግበር፣ ምን እናድርግ ይሉት ነበር ዮሐንስ መጥምቅን። እኛም ወደዚህ ስንመጣ ያለውን ጉድለት ሙሉን አናየውም። የቦታውን ስፋት እግዚአብሔር የሰጠንን ገጸ በረከት እናያለን። ጉድለቱን ደግሞ እዚህ የሚኖሩ አባቶቻችን ያውቃሉ። ከብፁዕ አባታችን ጀምሮ መነኮሳቱ፣ በጸሐፊነት የሚያገለግሉት የገዳሙ ጸሐፊ፣ እዚህ ያሉ አገልጋዮች ሙሉ ጉድለቱን ያውቁታል። ታዲያ እነዚያ ሰዎች እኮ ዮሐንስ የእነሱን ጉድለት አሳያቸው። የእነሱን ጉድለት፣ የሕይወታቸውን ጉድለት። እናንተ የእፉኝት እባብ ልጆች ከሚመጣው መከራ እንድታመልጡ ማን አመልክቷችሁ ነው ወደዚህ የመጣችሁት? ወደዚህ የገሰገሳችሁት ማን አመለከታችሁ? ወደዚህ ከመጣችሁማ ለንስሐ የሚገባ ፍሬ አድርጉ፣ ከመቅሰፍቱ ከመከራው እንድትድኑ ለንስሐ የሚገባ ፍሬ አድርጉ አላቸው ነው የሚለን። አላችሁ ክርስቲያኖች? ያው መቼም ሌሊት ነው የመጣችሁትና እኔን እንቅልፍ አሸንፎ እንዳይወስዳችሁ ብዬ እኮ ነው፣ ስጋት ይዞኝ ማለት ነው። በእርግጥ ያው ወደ ገዳም የሚሄድ ሰው አይተኛም አይደለም። እኛ ያው ለአንድ ቀን ለዛሬ ነው። አባቶቻችን ግን ሁልጊዜ እኛ ስንተኛ ይቆማሉ፣ እኛ ስንበላ ይጾማሉ። እድለኞች አይደለንም እኛ? ስንተኛ የሚቆምልን ስንበላ የሚጾምልን አባቶች አሉን ማለት ነው። ስንተኛ እነሱ እጃቸውን ይዘረጋሉ፣ ለእነሱ ብቻ አይደለም። አሁን ጸሎት ሲደረግ አልሰማችሁም? ለሀገራችን ለኢትዮጵያ፣ ለቤተ ክርስቲያናችን፣ ለኤርትራ፣ ለዚህ አሁን ላለንበት ሀገር ለአሜሪካ ጸሎት ሲደረግ ዓይናችሁ አላየም፣ ጆሯችሁ አልሰማም? እዚህ ለሌሉት ሁሉ ነው አባቶቻችን የሚጸልዩት። ስለዚህ የዚህ ቦታ መኖር ለእኛ ባለንበት መጠበቅ ከፍተኛ አስተዋጽኦ አለው። ዮሐንስ መጥምቅ ከዚያ ከገዳሙ ተወንጭፎ ነው ለዓለማውያኑ ይደርስ የነበረው። እነሱ ወደ እሱም ሲመጡ ያስተምራቸዋል፣ እሱ ወደ እነሱ ሄዶም ያስተምራቸዋል። ይሄ ገዳም ቢጸና ቢሰፋ ቢቀና ስንመጣ እንማርበታለን፣ አባቶቻችን ሲመጡ እንማርበታለን። ጠቀሜታው አያችሁ? የሚያስተምሩ መምህራንን፣ መናንያንን የሕይወት ምሳሌ አርአያ የሚሆኑ የሕይወት ኮምፓሳችን ለጠፋብን ዓለማውያን ሕይወት እንዴት እንደሆነ የሚያሳዩን አባቶቻችን የሚፈልቁበት፣ እናቶቻችን የሚኖሩበት፣ ዓለም ሸክም ቢያከብድብን መጥተን ጸበል የምንጠመቅበት፣ የምንጸልይበት፣ የምናርፍበት ማን የሰጠን ነው ይሄ? ጠማማ ሕይወታችን የሚቀናበት፣ ጉድለት የበዛው ሕይወታችን በበረከተ ሥጋ በበረከተ ነፍስ የሚትረፈረፍበት ቦታ ነው። ስለዚህ ወደዚህ እንድንመጣ የፈቀደልን የአባቶቻችን አምላክ በድጋሚ ስሙ የተመሰገነ ይሁን። ዮሐንስ መጥምቅ ደገመ፣ ምን ይላል? ተራራው ዝቅ ይበል፣ ኮረብታው ሰንከልካላው ይቅና፣ ጎድጓዳው ይሙላ፣ ወይሪ ፍኖት መብስ፣ ስንክልክሉ የወጣውም የቀና ይሁን ይላል። ክርስቲያኖች፣ አሁን ይሄ ስለ ተራራው፣ ስለ ኮረብታው፣ ስለ ሜዳው ገዶት አይደለም። የሜዳው ጎድጓዳማነት የቦታው ተራራማነት አስጨንቆት አይደለም። በትዕቢት ያበጠው የሰው ልጅ በትህትና ዝቅ ይበል፣ ፈጣሪውን ይምሰል። ቅዱስ ኑሮ ማለት ያ ነው። ክርስቲያኖች፣ ለቅዱስ ኑሮ መቸኮል በትዕቢት ተወጥሮ መኖር አይደለም፣ በትህትና ራስን ዝቅ ማድረግ። ጎድጓዳው ይሙላ የተባለው አሁን የኛ የህይወት ጉድጓድ ልክ አለው፣ ኪሎ ሜትር አለው፣ ይለካል። ክርስቲያኖች፣ ብዙ ጉድለት ነው ያለው፣ ብዙ ጎድጓዳ አለ። ያንን ሊሞላልን የሚችለው ግን ማን ነው? ንገሩኝ፣ ማን ነው የሚሞላው? ወደ እሱ ነው የመጣ ነው ዛሬ ማለት ነው። ወደ እሱ ነው የመጣ ነው። ጉድለታችንን ወደሚሞላው፣ ጠማማችንን ወደሚያቀናው፣ ሰንከልካላው የተስተካከለ ወደሚያደርገው ወደ አምላካችን መጥተናል። ስለዚህ ወደዚህ ከመጣን ዮሐንስ መጥምቅን እናስበው። ገዳማዊ ነው፣ ነገር ግን የሚኖረው ለዓለማውያን ነው፣ ለእሱ አይደለም። ለእሱማ ያማረ ልብስ አያምረው፣ የሚለብሰው የግመል ጠጉር ለብሶ የሚኖር ነው። ያማረ ዝናር አይፈልግም፣ ጠፍር ታጥቆ የሚኖር ነው። የላመ የጣመ ምግብ አይሻም። አዎ፣ ያለ ምግብ የኖረ ሰው ነው። በዓለም ላይ ያለው ሹመት ሽልማት አያጓጓው፣ አይፈልገውም። ያንንማ ቢፈልገው የተወለደው ከተማ ነው። ነገር ግን እግዚአብሔር ከተማ የተወለደውን ወደ ገዳም ይጠራዋል፣ ከራሱ አልፎ ሌሎችን እንዲጠቅም ማለት ነው። እግዚአብሔር ስራውን በሰዎች አድሮ ይሰራል። ያንን የእግዚአብሔር ስራ ማመን፣ መቀበል፣ መደገፍ፣ መጠቀም፣ በዚያ ስራ ተጠቃሚ ለመሆን የራስን ጠጠር መጣል፣ ወደዚያ ቅድስና ወደሚታፈስበት ገዳማውያን አባቶቻችን ወዳሉበት መገስገስ ደግሞ ጉድለት ያለብን የኛ ድርሻ ነው።
የሐኪም ቤት መኖር የሚጠቅመው ሐኪም ቤቱን ነው ታማሚዎችን ነው? ንገሩኝ እንጂ።
ታማሚ።
ታማሚዎችን ነው የበለጠ። ዶክተሮችን ደሞዝ እንዲያገኙ ያደርግ ይሆናል። ነገር ግን የበለጠ የሚጠቅመው ታማሚዎችን ነው። ምክንያቱም ዶክተሮቹ ያ ባይኖርም ሌላውን ስራ ሰርተው መኖር ይችላሉ። ያ ስራ ባለመኖሩ ሕይወታቸው አይቃወስም። ጤና ጣቢያው ሆስፒታሉ መኖሩ የበለጠ ጠቀሜታ የሚያበረክተው ለታማሚዎች ነው። ይህ ገዳም መኖሩም የሚጠቅመው ለገዳማውያን አባቶቻችን ብቻ አይደለም። ለብፁዕ አባታችንማ ያው አገረ ስብከታቸው ላይ ያለው አንድ አጥቢያ አይበቃቸውም? ይበቃቸዋል። ነገር ግን ኃላፊነት እንደመወጣት ጥርስን ነክሶ ወገብን አስሮ ይህን ትልቅ ኃላፊነት መወጣት ትልቅ ነው። ለብፁዕ አባታችን ረጅም ዕድሜ ይስጥልን። በዚህ ያሉ አባቶቻችንንም ያጽናልን። ይህን የምንለው ለእነሱ ወይስ ለእኛ? ለእኛ ነው። የሆስፒታሉ መኖር ጥቅሙ ለእኛ እንደሆነ የገዳሙ መኖር ጥቅሙ ለእኛ ለኦርቶዶክሳውያን ነው። አዎ ቅድም ዲያቆን ምስክር ምን አለ? እስካሁን የኛ የሆነ ገዳም ስላልነበረን የምንሄደው ግብጾች ላይ ነበር። በእርግጥ ያው የግብጾችም የኛ ነው አይደለም? ከጣጣት ይቀርባል እንደሚባለው የበለጠ ለማለት ነው። እዚያ እንደፈለጉ መግባት አይቻልም። አሁን ሄደናል ልንሳለም ስንመጣ ከበሩ ነው የተመለስነው። ለምን? ዝግ ነው። እዚህ ግን በር ተከፍቶ ተመቻችቶ ነው የጠበቀን። ለምን? የኛ ስላለው ቅድም ማለት ነው። እና የኛ ነው ገዳሙን መጠበቅ መምጣታችን ሊያመጻድቀን አይገባም። ለእኛው የመጣ ነው፣ ለራሳችን የመጣ ነው። የሚቀናው የማን ህይወት ነው? የኛ ነው። ንገሩኛ፣ የማን ህይወት ነው የሚቀናው? የኛ፣ የልጆቻችን፣ እኛ የምናገኛቸው ሰዎች ሁሉ ህይወት ይቀናል ማለት ነው። አሁን እዚህ ስንመጣ በረከት ተቀብለን ስንሄድ ሌላውም እኮ በረከቱ ይተርፈዋል። ከተማው ይቀደሳል እኮ። ርኩሰት የሞላው ሌላ ሀሳብ የሰፈነበት መንፈስ እግዚአብሔር ይረብበታል። ምዕመናን እኮ የመንፈስ እግዚአብሔር ማከፋፋያዎች ናቸው፣ ማከፋፋያዎች ናቸው። ጸጋ እግዚአብሔርን ከቤቱ ያፍሱታል። ጸጋ ለራቀው ዓለም ደግሞ ያከፋፍሉታል። ለምን? የቅድስናን ሕይወት ዓለም እንዲማር ያደርጋሉ። እኛ ወደዚህ ስንመጣ ጎደሎ ሕይወታችን ሲሞላ፣ ያ ጎደሎ ሕይወታችን ሞልቶ መትረፍረፍ መፍሰስ ሲጀምር ያ ከኛ የሚፈሰው በረከተ እግዚአብሔር ለዓለም ይተርፈዋል። ለዚያ ነው አምላካችን ከማሁኬ ይብራህ ብርሃንክሙ በቅድመ ሰብእ ከመ ይርአዩ ምግባሪክሙ ሠናየ ወይሰብሕዎ ለአቡክሙ ዘበሰማያት። መልካም ስራችሁ በሰዎች ፊት የበራ ይሁን። መልካም ስራችሁን አይተው ሰማያዊ አባታችሁን አሕዛብ እንዲያመሰግኑት እንዲያከብሩት መልካም ስራችሁ በሰዎች ፊት የበራ ይሁን ያለ ቅዱስ ኑሮ ማለት ነው። ስለዚህ የጌታችን መምጣት ሩቅ አይደለም፣ ቅርብ ነው። መቼ እንደሆነ አናውቀውም። መሸበሩን መደንገጡን ትተነው መምጣቱን እያሰብን ለቅዱስ ኑሮ ለመዘጋጀት መቸኮልን ግን ገንዘብ ማድረግ ለነገ የሚባል አይደለም፣ ለዛሬ ነው። ስለዚህ ዛሬ በዚህ ቅድስና ስፍራ ተገኝተናል። የጌታችንን የመምጣቱን ምስጢር በጥቂቱ ሙሉን መናገር ስለማይቻል ጊዜ ስለማይፈቅድልን፣ ነገር ግን በቃል ከሚነገረው በላይ ከገዳሙ የምናየው የምንማረው ብዙ ነገር ነው። የዓይናችሁን ካሜራ ደቅናችሁ ጆሮአችሁን ከፍታችሁ የምትቀርጹ ከሆነ ብዙ ነገር አለ፣ ብዙ ነገር አለ ከአባቶቻችን የምንማረው ማለት ነው። እና ይህን እድል የሰጠን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ደከማችሁ አይደል? ደከም ያላችሁ ይመስላል። የእግዚአብሔር ስም የተመሰገነ ይሁን።
አሜን።
አይዟችሁ በርቱ። ያለ ድካም ጽድቅ የለም። ሳይጾሙ ፋሲካ የለም። ሳይደክሙ ክብር የለም። ያለ ውርደት ከፍ ማለት አይቻልም። የውርደት የከፍታ መሰረቱ ውርደት ነው። ራስን ዝቅ ማድረግ በትህትና በትህትና። የጽድቅ የቅድስና መሰረቱ ከእግዚአብሔር የምናገኘው ክብር መሰረቱ ራሳችንን ዝቅ አድርገን በድካም ወደ እግዚአብሔር ስንመጣ ነው። ዛሬ የደከምነው ድካም ብዙ በረከት የምናገኝበት ነው። ከበረከቱ አንጻር ከታየ ድካሙ ትንሽ ክብሩ ትልቅ ነው እና ሊያከብረን ነው እግዚአብሔር ያደከመን፣ ወደዚህ እንድንመጣ ያደረገን፣ ያስጨነቀን፣ እዚህ እንድንመጣ እንድናስብ ልቡናችን ውስጥ ገብቶ ያነሳሳን ሊያከብረን እንጂ ሌላ ክብር ፈልጎ አይደለም። እሱ እኛ ባንመጣ አይጎልበትም፣ እኛም ብንመጣ ከፍ የሚልለት ነገር የለም። እኛ ግን በመምጣታችን የምንባረከው በበረከት የምንትረፈረፈው እኛ ነን። ስለዚህ ለበረከት የጠራን አምላካችንን በቅዱስ ኑሮ ለመኖር በመቸኮል ልናከብረው ይገባናል። እውነት አሰብ እውነት ነው ይሄ። ስለዚህ ነው ቅዱስ ጴጥሮስ በስደት በመከራ በእንግልት የነበሩ ክርስቲያኖችን ዕለተ ምጽአት አለ ትላላችሁ፣ እግዚአብሔር ይመጣል ትላላችሁ። መቼ ነው የሚመጣው? መቼ ነው ይህስ ዓለም የሚያልፈው? እነሆ ሰማይም እንዳለ አለ፣ ምድሩም እንደጸና ነው።
አባቶቻችን ሞቱ እንጂ ዓለሙ አላለፈም እያሉ አእምሯቸውን ሲበጠብጡት ለአእምሯቸው ማረፊያ፣ ለመናፍቃኑ ለካዲያኑ መልስ፣ ለክርስቲያኖች ተስፋ፣ ለአሕዛብ ዘለፋ እንዲሆን ክርስቲያኖችን በመከራ ውስጥ ያሉትን ቅዱስ ጴጥሮስ እየመከረ ያጸናቸዋል። ምን ብሎ? ጎጉ ከመ ተሃልዉ በምግባር ቅዱስ ዘጽድቅ እንዘ ትሴፈው ዕለተ ምጽአቱ ለእግዚአብሔር። አዎ፣ ሐዳሳተ ሰማያተ ወሐዳሳተ ምድረ ንሴፎ ዘውስቴቶን የኀድር ጽድቅ። እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድርን ተስፋ እናደርጋለን። ይሄኛው ምድርማ በታላቅ ትኩሳት ይቀልጣል፣ እንዳልነበረ ይሆናል፣ እንደ ሸማ ይጠቀለላል። ዛሬ አለሁ አለሁ ያለው ያጌጠው የደመቀው ብልጭልጩ ተጠቅልሎ ያልፋል፣ እንዳልነበረ ይሆናል። እኛ ግን እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድርን ተስፋ እናደርጋለን። መንግሥተ ሰማያት አለን። እነዚህ ሰነፎች የሚሏችሁን አትስሙ። ዛሬ አልመጣም ቢሏችሁ አትቀበሏቸው። እስመ 1000 ዓመት በቅድሜከ ከመ ዕለት እንተ ትማልም ኀለፈት። 1000 ዘመን በእግዚአብሔር ዘንድ ትናንትና እንዳለፈ እንደ አንድ ቀን ናት። ስለዚህ አሁን ቀኑ የዘገየ ቢመስላቸውም እግዚአብሔር ከመምጣት አይዘገይም። ምን አይልም ማለት አይዘገይም። የዘገየ ቢመስለን የሚቀድመው የለም። እግዚአብሔር ስለማናየው ስለማናስተውለው እንጂ በየቀኑ እኮ ወደኛ ይመጣል። አስተውላችሁ አታውቁም? በየቀኑ እኮ ገድሎ ያነሳናል። በድካም ደክመን ስንተኛ እንደገና አዲስ ሰው አድርጎ ያስነሳናል። አምላካችን እየገደለ ነው የሚያስነሳን በየቀኑ። ትናንት የዛለው እንደገና አዲስ ሰው ሆኖ ይነሳል። ትንሣኤ ሙታንን በሕይወታችን ለማስተማር ወደኛ ሁልጊዜ የሚመጣው አምላካችን ነው። በረድኤት ይመጣል፣ ሊቀድሰን ይመጣል፣ ሊባርከን ይመጣል፣ ሊመግበን ይመጣል፣ ሊንከባከበን ይመጣል፣ በጉዟችን ሊመራን ከኛ ጋር አለ። ደግነቱ አይነ ልቡናችን ስለማይገለጥ አናየውም። እየኖርን ያለነው በማን ይመስላችኋል? በእሱ ቸርነት ነው። ሁልጊዜ ወደኛ ባይመጣ እንዴት እንኖራለን? ዓለም መርዛማ ነው። የዓለም መርዝ በየቀኑ ይመነጫል እንደ ምንጭ። እግዚአብሔር ደግሞ በረድኤቱ በበረከቱ ይመጣና ይባርከዋል። መርዙን ወደ ሕይወት ይለውጠዋል። እንደዚያ እየለወጠ እየባረከ የሚያኖረን የአባቶቻችን አምላክ ልዑል እግዚአብሔር ነው። ስለዚህ መጨረሻ ላይ ግን የመጨረሻውን ምጽአት ለማድረግ ይመጣል። በግልጥ ይመጣል፣ ለፍርድ ይመጣል፣ በምስጋና ይመጣል፣ በሙታን በሕያዋን ለመፍረድ ይመጣል። ታዲያ ያኔ ሙታን ብንሆን ይሻላል፣ ሕያዋን ብንሆን ይሻለናል? ሙታን የሚባሉት በርኩሰት የኖሩ ናቸው። ሕያዋን የሚባሉት እንዲህ ለቅድስና እየቸኮሉ የኖሩት ናቸው። ሙታንና ሕያዋን ያን ጊዜ እኮ በስጋ ያልሞቱ ኖሮ አይደለም። ሕያዋን የሚባሉት በስጋ ሞተዋል፣ ነገር ግን በነፍስ ሕያዋን ናቸው። በቅዱስ ኑሮ ነው የኖሩት፣ ከዓለም ተለይተው ለእግዚአብሔር ራሳቸውን ሰጥተው ልቡናቸውን አስገዝተው እግዚአብሔር ወዳላቸው እንጂ ዓለም ወደ ነዳቸው ባለመሄድ እግዚአብሔርን አገልግለው ለቅዱስ ኑሮ ቸኩለው ስለኖሩ ሕያዋን ይባላሉ። ሞተው ሕያዋን የሚባሉ ለእነሱ ሊፈርድላቸው በሙታን ሊፈርድባቸው ይመጣል። ያኔ ሙታን እንዳንሆን፣ ያኔ በግራ እንዳንቆም፣ ያኔ ለሐሳር እንዳንሆን፣ ያኔ በጨለማ በዲያብሎስና በሰራዊቱ ርስት በገሃነም እንዳንጣል የመንግስት ወራሾች የስሙ ቀዳሾች እንድንሆን ዛሬ በቅዱስ ኑሮ ለመኖር መቸኮል፣ የእግዚአብሔርን መምጣት ተስፋ ማድረግ ያስፈልጋል። ሁልጊዜ ቤተክርስቲያናችን ነገረ ምጽአቱን አትረሳም። በሁልጊዜ ስርዓተ አምልኮቷ ውስጥ የስርዓተ አምልኮቷ ማዕከል የምታደርገው ልደቱን፣ ጥምቀቱን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ዕርገቱንና ዳግም ምጽአቱን ነው። እምነቷን በዳግም ምጽአት ነው የምትደመድመው ቤተክርስቲያናችን፣ በትንሣኤ ሙታን ማለት ነው። ምንድን ነው የምትለው? በቅዳሴ ጊዜ ምን ትለናለች? መጀመሪያ ወደ ምስራቅ ተመልከቱ ትለናለች። ክርስቲያኖች ወዴት ተመልከቱ? እስቲ ተመልከቱ። ወዴት ነው እያያችሁ ያላችሁት? ወደ ምስራቅ ተመልከቱ ሲባል ሰው አቅጣጫ ይመስለዋል። አንዱ ወደ ቀኝ፣ አንዱ ወደ ግራ፣ አንዱ ወደ ፊት፣ አንዱ ወደ ኋላ ይዞራል። ወደ ምስራቅ ተመልከቱ ማለት የጌታችንን ምጽአቱን አስቡት ማለት ነው። ጌታችን የሚመጣው በየት ነው? በምስራቅ ነው። ምስራቅ የፀሐይ መውጫ የብርሃን መመንጫ ነው። ጨለማ የሚሸነፍበት የሚገፈፍበት ነው። ጨለማ የሆነው ይህ ዓለም ተጠቃሎ የሚያልፈው ብርሃን የሆነው አምላካችን በብርሃኑ አጎናጽፎ መንግስቱን ሊያወርሰን ሲመጣ ነው። ወደ ምስራቅ ተመልከቱ የሚለን ነገረ ምጽአቱን አስቡት ለማለት ነው። እያሰባችሁት ኑሩ፣ እያሰባችሁት ስጋውን ደሙን ለመቀበል ተዘጋጁ። ለቅዱስ ኑሮ የሚያበቃችሁ ያ ነው እያለን ነው። ስናስቀድስ ወደ ምዕራብ ዞረን ነው ወደ ምስራቅ ዞረን የምናስቀድሰው? ታዲያ ወደ ምስራቅ እያየን ወደ ምስራቅ ተመልከቱ ማለት ምን ማለት ነው?
ወደ ምስራቅ አይደል እየተመለከትን ያለ ነው። ነገረ ምጽአቱን አስቡት፣ አትርሱት፣ አትዘንጉት። ጌታ ይመጣል። ለፍርድ የሚመጣ አምላክ አለ። እሱን አስቡ፣ እሱን በማሰብ ቁሙ፣ እሱን በማሰብ አምልኩት፣ እሱን በማሰብ ቀድሱት፣ እሱን በማሰብ አገልግሉት። እዚህ ቆማችሁ ልቡናችሁ አይባክን፣ ወደ ምዕራብ፣ ወደ ዓለም፣ ወደ ኃጢአት፣ ወደ ርኩሰት እግረ ልቡናችሁ አይገስግስ። ወዴት ተመልከቱ? ወደ ምስራቅ ተመልከቱ ይለናል። ይህን ይለናል ዲያቆኑ። እንቀጥላለን፣ እኛ እንቀበላለን። ነአምን ዕርገተከ ወትንሣኤከ ቅድስተ ወዳግመ ምጽአተከ፣ ዳግመኛ ሞትህን ትንሣኤህን እናምናለን፣ ዕርገትህን ዳግም ዳግም መምጣትህን እናምናለን ብለን እንመልሳለን እኛ ደግሞ ማለት ነው። ምክንያቱም ወደ ምስራቅ መመልከት ነገረ ምጽአቱን ማሰብ ስለሆነ ስጋው ሲቆረስ ደሙ ሲፈስ የእኛ ሕይወት የሚቀደስበት መቀደሻችን ሲዘጋጅ እኛ ወደ ምስራቅ መመልከት ነገረ ምጽአቱን ማሰብ ጉድለታችንን የሚሞላውን አምላካችንን መመልከትና እጆቻችንን በፍጹም ሰቂለ ሕሊና ወደ እሱ መዘርጋት ከእያንዳንዳችን ይጠበቃል። ስለዚህ እሱን እንድናስብ እግዚአብሔር አምላካችን ይፍቀድልን። እንግዲህ ነገረ ምጽአቱን ቅድም እንዳልኳችሁ ሰፊ ስለሆነ እያንዳንዱን እያነሳው አላደክማችሁም። አንደኛ እሑድ ዕለት ተምረናል። ይህን ሳምንትም ስንማር የሰነበት ነው። በአንድም በሌላም የተማራችሁትን መልሶ መከለስ ማድከም ስለሚሆን ማሳሰብ ማስታወስ ይበቃዋል። ደቀ መዛሙርቱ በደብረ ዘይት ተራራ ምንት ተአምሪሁ ለምጽአትከ ወለኅልቀተ ዓለም፣ የዓለም ፍጻሜና የመምጣት ምልክቱ ምንድን ነው ብለው ጠይቀውት ነበር። ይህን ዝም ብለው አልጠየቁትም። የቤተ መቅደሱን ውበትና ደምግባት ጌታችን መምህራችን እስኪ እየው አሉት። ትሬእዩኑ ታየዋለህ እንዴት እንደሚያምር አሉት። አማን እብለክሙ ኢይትኀደግ እብን ዲበ እብን ዘኢይትነሠት፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም። ይሄ ያደነቃችሁት ቤተ መቅደስ ይፈርሳል። ይህ ብቻ አይደለም፣ የእናንተ ሰውነት ይፈርሳል፣ የዓለም ያልፋል አላቸው። መቼ ነው የሚሆነው? ይሄ ቤተ መቅደሱ መቼ ነው የሚፈርሰው? የመምጣት ጊዜው መቼ ነው? ምልክቱስ ምንድን ነው? ንገረን ሲሉ ጠየቁት። መቅደሱ በጥጦስ በአስባስያኖስ በ70 ዘመን ይፈርሳል። አንዳንድ ድንጋይ አልደረሳቸውም፣ ብትንትን ወጥቷል። ያ ያማረው ቤተ መቅደስ ይሁን ይፍረስ፣ ስጋው ደግሞ አልተቆረሰበት፣ ደመ ወልደ እግዚአብሔር አልፈሰሰበት፣ ሰውን ወደ እግዚአብሔር ያላቀረበ የብሉይ ኪዳን ቤተ መቅደስ ነው ያ የፈረሰው። አማናዊ ቤተ መቅደስ ሰውነታችን የተሰበሰብንበት ስጋ ወልደ እግዚአብሔር የሚቆረስበት፣ የሚፈተትበት፣ የሚፈስበት አማናዊ ቤተ መቅደስ እንዳይፈርስ ግን መጠንቀቅ ያስፈልጋል። ታዲያ ዛሬ አማናዊ ቤተ መቅደስ የሰው ሕይወት ርኩሰት በተባሉ ጥጦስና አስባስያኖስ እየፈረሰ ነው፣ እየተደመሰሰ ነው። ጥላቻና በቀል በተባሉ ጦር በሚመዙ ዘገር በሚነቀንቁ ከጠላታችን ከዲያብሎስ መዳፍ በሚወነጭፉ ሚሳኤሎች አማናዊ ቤተ መቅደስ የሰው ልጅ እየተመታ ነው፣ እየፈረሰ ነው፣ ደሙ እየፈሰሰ ነው። መለያየቱ ብዙ ነገሩ እየገደለው፣ ይህ እንዳይፈርስ መጠንቀቅ ያስፈልጋል። የቤተ መቅደሱ መፍረስ የምጽአቱ ምልክት ነው። የእኛ ሕይወት ፍርስርስ ምስቅልቅል ማለቱ ጌታችን ለመምጣት እንደቀረበ ማመላከቻ ነው፣ ማሳያ ነው። ታዲያ የጌታችን መምጣቱ ከቀረበ ጎጉ ከመ ተሀልዉ በምግባር ቅዱስ ዘጽድቅ እንዘ ትሴፈዉ ዕለተ ምጽአቱ ለእግዚአብሔር፣ የእግዚአብሔርን የመምጣት ቀን እየጠበቃችሁ በቅዱስ ኑሮ ለመኖር ምን በሉ? ቸኩሉ። ንስሐ ለመግባት ቸኩሉ። ስጋውን ደሙን ለመቀበል ቸኩሉ። ከእግዚአብሔር ጋር ለመኖር ቸኩሉ። ወደ እግዚአብሔር ቤት ለመገስገስ ቸኩሉ። ለመለያየት አንቸኩል፣ ለጥላቻ አንቸኩል፣ ለበቀል አንቸኩል። አይጠቅመንም። የሚጠቅመን የጌታችንን መምጣት እያሰብን ለፍቅር መቸኮል፣ ለቅድስና መቸኮል፣ ለንስሐ ሕይወት መቸኮል መገስገስ ነው። ክርስቲያኖች ለመስማት መቸኮል ነው ያለብን። መጽሐፍ የሚለው እንደዚያ ነው። ኩን ፍጡነ ለሰሚዕ ወጉንዱየ ለመዓት፣ ለመስማት የፈጠንክ ሁን፣ ለመናገር ግን የዘገየህ ሁን ይላል። አሁን እኛ ክፉን ነገር ለመናገር አንደበታችን የፈጠነ ነው። መልካም ነገሩን ለመስማት ለመቀበል ግን ልቡናችን የዘገየ ነው። መልካም ነገሩን ለመቀበል የፈጠነ ልቡና፣ መልካም ነገሩን ለመስማት የፈጠነ ጆሮ እግዚአብሔር አምላካችን ያድለን። ንገረን፣ ምንድን ነው ምልክቱ አሉ። ማንም እንዳያስታችሁ ተጠንቀቁ፣ ተጠበቁ። ማንም እንዳያስታችሁ። ብዙ ሐሰተኞች ይነሳሉ። እንዲህ ዓለም የሐሰተኞች ፋብሪካ ከሆነች እኮ ውላ አደረች፣ ሰነበተ። ዓለም ላይ የምንሰማው ብዙ እውነት ነው፣ ብዙ ሐሰት፣ ብዙ እውነተኛ ነው የምናየው፣ ብዙ ሐሰተኛ። ከእውነት ጎን ነው ሰው እየቆመ ያለው፣ ከውሸት ጎን፣ ከአመፅ ጎን ነው፣ ከቅድስና ከፍቅር ጎን። አስቡት። መልካም ስራ እንደ መድኃኔዓለም እርቃኗን እየተሰቀለች ነው ዛሬ። እውነት ቀራንዮ ላይ ናት፣ አደባባይ ላይ ናት። ደጋፊዋ ትንሽ ነው። እውነትን አይኑ እያየ የሚክዳት የሚረግጣት ብዙ ነው። እውነትን ተራምዷት ተረማምዶባት የሚያልፈው በርክቷል። እውነትን የሚቀበላት ግን አንሷል። ለምን? ለሐሰት ስለምንቸኩል ነው። ስለዚህ ለእውነቱ ለቅድስናው ስራ እንድንቸኩል እግዚአብሔር አምላካችን እግረ ልቡናችንን ያፍጥንልን። እግረ ልቡናችን ለቅድስና እንዲገሰግስ ይርዳል። ብዙ ሐሰተኞች ይነሳሉ። እስመ እምብዝኀ ዓመፃ ወእከይ ትሴኩስ ፍቅር እምብዙኃን። ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። የጦርን ድምፅ ትሰማላችሁ። አሁን እየሰማን ያለነው የሰርግ ድምፅ ነው? የምስራች ነው? ሰላም ነው የምንሰማው? አይደለም። የጦርነት ድምፅ ነው። የሚሳኤል ሙከራ ነው ጆሯችን የሚሰማው። የድሮን ድምፅ፣ የመሳሪያ ድምፅ ነው። ይህን ያህል ሰው ሞተ ነው። የሞትን መበርከት ነው እየሰማን ያለነው። የምድር መነዋወጥ ይሆናል ይላል። ምድር ማለት እኮ ሰው ነው፣ ተራራው ኮረብታው አይደለም። ምድር ማለት የጃፓን መንቀጥቀጥ፣ የሆነ አውሎ ነፋስ ተነስቶ ተራራው መንቀጥቀጡ አይደለም። የምድር መናወጥ ማለት የሰው ሕይወት መረጋጋት አለመቻል ነው። የብዙ ሰው ሕይወት እየተናወጠ ነው። መሰረቱ ተናግቷል። እየተንቀጠቀጠ ነው። በቅድስና መቆም አቅቶታል። በቅድስና እንድንቆም ሕይወታችን እንዳይፈርስ የምድር መናወጥ፣ የሰው ልጅ ሕይወት መናወጥ፣ መንቀጥቀጥ ገጥሞን ከእግዚአብሔር እንዳንለይ መጠንቀቅ፣ ከሐሰተኞች ራሳችንን መጠበቅና ለቅዱስ ኑሮ የጌታችንን መምጣት እያሰብን መቆም ያስፈልገናል። መቸኮል ያስፈልገናል። የእሱን መምጣት እያሰብን እንድንቸኩል አምላካችን በቸርነቱ ይርዳል። ነገር ግን ይህን ባያችሁ ጊዜ ምጽአት በጊዜው አይሆንም። እነዚህ የምጥ መጀመሪያዎች ናቸው። የምን መጀመሪያዎች? ከዚህ የባሰ አለ ማለት ነው። ከዚህ የባሰ ከዚህ የከፋ ይመጣል። ከዚህ የባሰውን ከዚህ የከፋውን መቀልበስ ግን ይቻላል። ከማን ጋር በመሆን ንገሩኝ? ከማን ጋር በመሆን? ከእግዚአብሔር በተለየን ቁጥር ኃጢአትና በደል በበረከተ ቁጥር ቅጣታችን ይሰፋል። መልካም ነገር እያደረግን በመጣን ቁጥር የእግዚአብሔር የምሕረት ዓይን ወደኛ ሲመለስ የእግዚአብሔር ብርቱ ክንዶች ወደኛ የተቃጣውን ነገር ይመልሱታል። እንዲመለስልን መዓቱ በምሕረት ቁጣው በትዕግስት ጥፋቱ በሕይወት በደህንነት እንዲለወጥ ወደ እግዚአብሔር መቅረብ ለቅዱስ ኑሮ መቸኮል ያስፈልጋል። ዋና ጉዳይ ይህን ይልና ያን ጊዜ ከመከራው ብዛት የተነሳ በተራራ ያለ ወደ ቤቱ አይመለስም፣ በዚያው ይሸሻል። ቤተ መቅደሱ ሲፈርስ እነ ጥጦስ ኢየሩሳሌም ብትንትኗን ሲያወጣት በእርሻ ያለ በዚያው እያለ ነው የሚሮጠው። ለዚያውም መትረፍ ከቻለ ነው። አይችልም። ጡንቻቸው የጠነከረ ጉልበታቸው የፈረጠመ ወታደሮች ናቸው የሚከተሉት። አያመልጥም። ልብሱን ሊያነሳ ወደ ቤቱ አይመለስ፣ ጓዝ አለኝ አይበል። ከመከራው ብዛት የተነሳ ሽሽታችሁ በሰንበት በክረምት እንዳይሆን ጸልዩ። የጥፋት ርኩሰት በተቀደሰው ስፍራ ላይ ቆሞ ባያችሁ ጊዜ ያን ጊዜ አንባቢው ያስተውል ነው የሚለን። ማስተዋል ያስፈልጋል። ክርስቲያኖች ማስተዋል ዓለማችን ርቋታል፣ ተጨንቃለች። መርገም፣ መከራ፣ ፍዳ ብዙ ውጣ ውረድ እያስተናገደች ነው። ከዚህ ሁሉ ማምለጫ መንገዱ አንድ ነው። ወደ ማን መቅረብ? ማንን መስማት? ለማን መታዘዝ? ለእግዚአብሔር መታዘዝ፣ ወደ ቅድስናው ስፍራ መገስገስ፣ አባቶቻችን በመሩን መሰለፍ፣ የአባቶቻችንን ስራ ድካማቸውን መደገፍ። አዎ የዝሆን ያህል ባንሰራ የንብ ያህል፣ ንብ ትንሽ ናት፣ ግን የሚጣፍጥ ማር ትሰራለች። አቅም ላይኖረን ይችላል። ትንሽ ነገር ሰርተን ሕይወትን ማጣፈጥ መለወጥ ግን ይቻላል። ቅድስና እንዲሰፍን ማድረግ ግን እንችላለን፣ እንችላለን። ይህን ቦታ ከእግዚአብሔር ቀጥሎ የሰጠን እችላለሁ የሚል የአባታችን ጠንካራ መንፈስ ነው። ብርቱ መንፈስ እችላለሁ ማለት እግዚአብሔር እንችላለን ብለን በእምነት ከተነሳን እንችላለን። ምክንያቱም መጽሐፍ ይላል ለሚያምን ሁሉ፣ እስኪ በሉ ለሚያምን በሉ፣ ከፍ አድርጉት። ለሚያምን ተናገሩት በደንብ፣ ለሚያምን ሁሉ ይቻላል። ለሚያውቅ፣ ለተመራማሪ፣ ለጥበበኛ፣ ለሳይንቲስት፣ ለጠበብቶች የማይቻል እልፍ አእላፋት ነገሮች አሉ። ለሚያምን ግን የማይቻል ነገር የለም። ተራራውን ከፍ ዝቅ ማድረግ ይቻላል። የማይቻል የለም። ጫካውን ገዳም ማድረግ ይቻላል። አፈሩን እምነት፣ ውሃውን ጠበል ማድረግ ይቻላል። እውነት አስብ። ኃጢአተኛውን ቅዱስ ማድረግ ይቻላል። ቀማኛውን ለጋስ ማድረግ ይቻላል። ዘማዊውን ድንግል ማድረግ ይቻላል። ለማን? ለሚያምን፣ በእግዚአብሔር ለሚያምንና ይቻለኛል እግዚአብሔር ያስችለኛል ብሎ ለሚያምን ማለት ነው። እና ዛሬ እዚህ እንድንመጣ ያደረገን ከእግዚአብሔር ቸርነት ቀጥሎ እችላለሁ የሚለው መንፈስ ነው። እውነት አስብ አልችልም ብንል አንመጣም። እንችላለን ስላልን መተናል። እንችላለን ብለን መተናል። እችላለሁ ካሉ ከአባቶቻችን ጎን ተሰልፈናል። ጸሎቱን እችላለሁ፣ ጉዞውን እችላለሁ፣ መንፈሳዊቱን እችላለሁ፣ ሁሉን ነገር እችላለሁ፣ ገዳሙን ማልማት እችላለሁ፣ ከአባቶች ጋር ለመስራት መሰለፍ እችላለሁ ብለን ከተሰለፍን የሚያቅተን ነገር የለም። የገዳም ማረፊያችን የልባችን ተስፋ ይሆናል ብዬ አምናለሁ። በጣም ተደስቻለሁ። ደስታዬን ቃል አይገልጠውም። ለብፁዕ አባታችን በድጋሚ ረጅም ዕድሜ እግዚአብሔር አምላካችን ይስጥልን። የአባቶቻችንን የትናንትና አባቶቻችንን ጥባት፣ ጥንካሬ፣ ብርታት ያየሁባቸው አባት አይን ያየ ተማርኩ ማለት ነው። እና ስለፈልፍ በምላሴ ስለፈልፍ የነበርኩት ሰው አፈርኩ፣ ተሸማቀቅኩ፣ ጠጠር ነው ያልኩት እዚህ መጥቼ ማለት ነው። ምላሳችን ብዙ ይላል፣ ስራችን የለም። እና ብዙ መስራት እንደምንችል የምንማርበት ቦታ ላይ ዛሬ መጥተናል። ይህን ቦታ እንድናይ፣ እንድንረግጥ፣ እንድንባረክ፣ እንድንጸልይ፣ ከአባቶቻችን ጋር እንድንቆም የፈቀደልን እንድንመጣ የረዳን የአባቶቻችን አምላክ ክብርና ምስጋና ይድረሰው። ስለዚህ አብሮነታችሁን ዛሬ ገልጣችኋል። አብሮነታችሁን የገለጣችሁት ለገዳሙ ለአባታችን ወይም ለሌላ ሰው አይደለም፣ ለራሳችን ጥቅም ስለሆነ ይህንን ሁልጊዜ ማዘውተር፣ ማስተዋወቅ፣ መግለጥ፣ ሌሎችም መጥተው እንዲባረኩበት እናንተ ያገኛችሁትን በረከት ለሌላው ማስተላለፍ ከእያንዳንዳችሁ ይጠበቃል። ሚዲያ መሆን አለባችሁ። እናንተ መናገር አለባችሁ። አፋችሁ ይናገር ያያችሁትን ዝም አትበሉ። እንደ ቆራቢ አፋችሁን ይዛችሁ አይደለም መመለስ። ስትሄዱ ይህን ያልሰማ እዚሁ ከተማ ላይ ይኖራል፣ ለማያውቅ ግንዛቤው የሌለው ይኖራል። እሱን አስገንዝቡ መልእክቴ ነው። በድጋሚ አባቶቻችን በረከት በሁላችን ላይ ይደር። የብፁዕ አባታችን በረከት ይደርብን። ጐጉ ከመ ተሀልዉ በምግባር ቅዱስ ዘጽድቅ እንዘ ትሴፈዉ ዕለተ ምጽአቱ ለእግዚአብሔር። የእግዚአብሔርን የመምጣት ቀን ተስፋ እያደረጋችሁ በቅዱስ ኑሮ ለመኖር ምን በሉ? ቸኩሉ ያለን እግዚአብሔር ነው። በጴጥሮስ አማካኝነት የመከረን እሱ ነው። ቃሉን እንድንተገብረው እንድንኖረው አምላካችን ይፍቀድልን። ይቆየን። ስብሐት ለእግዚአብሔር ወለወላዲቱ።